ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች አዳዲስና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። እኛ የከሰሰን የጣሊያን ወይም የሶማሊያ መንግስት ቢሆን ኖሮ ክሱን እንቀበለው ነበር። በችሎት የተሰማው አስደንጋጭ ንግግር። በአድዋና በካራ አማራ ህዝባዊ የድል በዓል አከባበር ጋር በተያያዘ በጅምላ የታሰሩት የአዲስ አበባ ወጣቶች ለእስር ከተዳረጉ ዛሬ 35ኛ ቀናቸው ነው። በእኚህ ቀናት ውስጥ በተደጋጋሚ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የወንጀል ችሎት ቀርበዋል። ሆኖም ግን ፍርድ ቤቱ በለቀቀው ይግባኝና የገንዘብ ዋስትና የአዲስ አበባ ልጆች በእስር እየተንገላቱ ነው። ለጊዜው በግልጽ የታወቀው ስድስት መዝገቦች ፖሊስ የምርመራ መዝገብ የከፈተባቸው ሲሆን በእያንዳንዱ መዝገብ ከ10 እስከ 15 የሚሆኑ የአዲስ አበባ ወጣቶች ላይ የክስ ዶሴ ከፍቷል። በእያንዳንዱ መዝገብ በአማካይ 5 የተለያዩ ቀናት ፍርድ ቤት ቀርበዋል። ሁሉም የገንዘብ ዋስትና አስይዘው ከእስር እንዲለቀቁ የታችኛው ፍርድ ቤት ትዕዛዝ ይሰጣል። ፖሊስ ይግባኝ ይጠይቃል። ከፍተኛ ፍርድ ቤት ይግባኙን ይቀበላል። በተንዛዛው ፍርድ ቤት የተጠርጣሪ ሕጋዊ መብቶች እየተጣሱ ይገኛሉ። ትናንት መጋቢት 30 2014 ዓ.ም በዋለው ችሎት በሶስት መዝገቦች እስከ 40 የሚደርሱ የአዲስ አበባ ወጣቶች እያንዳንዳቸው በ7,000 ብር የገንዘብ ዋስትና ከእስር እንዲለቀቁ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ የወንጀል ችሎት ትዕዛዝ ሰጥቷል። ይህ በእንዲህ እንዳለ በእነ ኤርሚያስ ብርሃኑ የክስ መዝገብ 10ኛ ተጠርጣሪ የሆኑት ጋዜጠኛ ጌጥዬ ያለው እሱ በተጠረጠረበት ወንጀል በተደጋጋሚ ፍርድ ቤት የቀረበ ሲሆን የዋስትና መብቱ የተፈቀደለት ቢሆንም ፖሊስ በተከታታይ ቀናት የምርመራ መዝገብ ይዤ አልመጣውም በማለቱ ብቻ ለፊታችን ሰኞ ሚያዝያ 3 ቀን 2014 ዓ.ም ከሰዓት 8 ሰዓት ተለዋጭ ቀጠሮ ሰጥቷል። ይህ መሆኑን ተከትሎ ጋዜጠኛ ጌጥዬ ያለው ለችሎቱ መናገር እንደሚፈልግ በመግለጽ እኛን የከሰሰን የጣሊያን ወይም የሶማሊያ መንግስት ቢሆን ክሱን እንቀበለው ነበር። የጀግኖች አባቶቻችን የድል በዓል በማክበራችን መታሰራችን በጣም አዝኛለሁ። የእኛ የኢትዮጵያውያን ባለስልጣኖች ከሰውን እዚህ ደረጃ መድረሳችን የሚያሳፍር ነው። ይህ አሳዛኝ ድርጊት በታሪክ ይመዘገባልም ብለዋል። ጋዜጠኛ ጌጥዬ ያለው ይህንን በሚናገርበት ወቅት የዕለቱ ዳኛና የችሎቱ ታዳሚ እጅግ በላቀ አግራሞት ንግግሩን ተከታትለዋል ሲል ባልደራስ በማህበራዊ ትስስር ገጹ አጋርቷል። መተሐራ ያሉ አማራዎች ከኖሩበት ሰፈር ከተወለዱበት ቀዬ እየታገቱ መሆኑ ተሰማ። የኦሮሚያ ክልላዊ መንግስት በቅርቡ ጦርነት ቀስቃሽ መግለጫ ከሰጠ በኋላ በየቦታው ያሉ አማራዎች ከፍተኛ ጥቃት እየደረሰባቸውም ይገኛል። በሰሜን ሸዋ ምንጃር ሸንኮራ አሞራ ቀበሌ አውራ ጎዳና በተፈጠረው ችግር የተነሳ መተሐራ የሚኖሩ የአማራ አርሶ አደሮች ቦሌ የሚኖሩ አማሮች ከሚኖሩበት ሰፈር ከተወለዱበት ቀዬ በተፈጠረው ግርግር እየታገቱ መሆኑ ተሰማ። የታገቱት ሰዎች እንደ ሀብታቸው መጠን ከ50 ሺህ እስከ 100 ሺህ ብር ክፈሉ እየተባሉ ስቃይ ላይ ናቸው። ገንዘብ የሌላቸው አማራዎች ደግሞ ከዚያ መልቀቅ ከፈለጉ የመልቀቂያ ለማጻፍ 10 ሺህ ብር የመክፈል ግዴታ አለባቸውም ተብሏል። የኦሮሚያ ክልላዊ መንግስት በቅርቡ ጦርነት ቀስቃሽ መግለጫ ከሰጠ በኋላ በየቦታው ያሉ አማራዎች ከፍተኛ ጥቃት እየደረሰባቸውም ይገኛል። በጣና ሐይቅ የመስጠም አደጋ የደረሰበት የዳጋ እስጢፋኖስ ገዳም ንብረት የሆነው ጀልባ በባለሙያዎች ርብርብ መውጣቱን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ገለጹ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ከ14ኛው መቶ ክፍለ ዘመን ወዲህ ባጋጠማት የመከራ የባዕዳን ወረራ ጊዜ የተሰነደ ታሪክ የተከማቸ እውቀት እንዳይጠፋ የመጻሕፍት ካታኮብ ሆኖ የዘመን መሸጋገሪያ የሆነው የደብረ ከዋክብት ዳጋ ቅዱስ እስጢፋኖስ ገዳም ጀልባ በጣና ሐይቅ በተፈጠረው ያልተለመደ ማዕበልና ነፋስ ምክንያት መስጠሙን ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ ሲገልጹ የችግሮቹ መደራረብ በእውነተኛ ሕይወት መመላለስ ላይ በማተኮር በጸሎት ልንቆም እንደሚገባ አመላካች ናቸው በማለት ክስተቱን አብራርተዋል። ጀልባው በባለሙያዎች ከሰዓታት በኋላ በእግዚአብሔር አጋዥነት ቢወጣም በውስጡ የነበሩት የገዳሙ ንብረቶችና በአካባቢው የሚገኙ አትክልቶች መጠነኛ ጉዳት መድረሱንም አስታውቀዋል። ብፁዕነታቸው ገዳሙን ያለ ጀልባው ማሰብ የሚከብድ መሆኑን ሲያብራሩ፣ በተለይ በገዳሙ እየተገነባ ለሚገኘው ታላቅ ሙዚየም የሚሆኑ ቁሳቁሶች የሚጓጓዙበት ከመሆኑም በላይ የገዳማውያኑ መንቀሳቀሻና ተልዕኮ መፈጸሚያ መውጫ በር በመሆኑ ነው በማለት ጀልባው ይሰጥ የነበረውን ግልጋሎት አስታውሰዋል። በመጨረሻም ብፁዕነታቸው በዚህ ሳምንት በሀገረ ስብከቱ ውስጥ በሚገኘው የደብረ ጽዮን ሰላም አርጌው ቅድስት ማርያም ገዳም አብነት ጉባኤ ቤት በድንገተኛ እሳት መውደሙን ተከትሎ የምዕመናኑ ትብብር እጅግ የሚደነቅ መሆኑን አስተውለዋል። በደጋ እስጢፋኖስ ገዳም በተከሰተው ችግርም በተለይ መንግስትና ሌሎች አካላትም የተለመደ ትብብራቸውን እንዲያደርጉም ጠይቀዋል። የደብረ ከዋክብት ዳጋ እስጢፋኖስ ገዳም በ13ኛው ክፍለ ዘመን የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዐ ደቀ መዝሙር በሆኑት በአቡነ ሂርታ አምላክ የተመሰረተ ገዳም ሲሆን፣ ዳጋ እስጢፋኖስ ገዳም ባህታዊ የመጻሕፍት ከተማ፣ የነገስታት አጽም ማረፊያ እንዲሁም ታሪክን ከታሪክ ያገናኛቸው የዘመን ድልድይ መሆኑን ምሁራን ይገልጻሉ። አሁን ደግሞ ከባህር ማዶ መረጃዎች ተሻገርን። በሩሲያ በአምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ላይ እርምጃ ወሰደች። ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብቶች ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለት የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ እና አምነስቲ ኢንተርናሽናልን የምዝገባ ፈቃድ ሰርዛለች። በሀገሯ ሞስኮ የነበሩ ቢሮዎችን ዘግታለች። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ባለፈ በአጠቃላይ 15 ዓለም አቀፍ ድርጅትና መንግስታዊ ያልሆኑ ተቋማት ኤንጂኦዎችን ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግ በመጣስ በሚል እርምጃ እንደወሰደችባቸው በፍትህ ሚኒስተሯ በኩል አሳውቃለች። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት እንኳት። እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁርጥነት ያለባት ጎጆዬ ናትና ሀገሬ ናት